እውነት ያመዋል እና ከዛ ግን ቀስ ብሎ ይገባዋል። እና አንዳንዴ በቃ ተሸክመን ማድረስ ያለብን ቦታ ማድረስ አለብን።
Okay።
ደህና አደራችሁ።
ሰላም ነው። ሰላም ነሽ?
ደህና ነኝ።
ክርስቲያን ነሽ ወይስ ሙስሊም ነሽ?
እኔ ሙስሊምም ክርስቲያንም ማለት ኦርቶዶክስ፣ ፕሮቴስታንት ምናምን የሚባሉ ጥጎችን አይደለሁም፣ ግን ክርስቲያን ነኝ። ምክንያቱም በቃ መጽሐፍ ቅዱስ ታርሞ ክርስቲያን ከመጽሐፍ ቅዱስ የምቀበለው አለ፣ ከቁርአንም የምቀበለው አለ። ከነ ኦልቤን ጋር ህብረት አለን። አሁን እሱ ገብቶ አይቼው እኮ okay፣ እሱ ያለበት ሁልጊዜ ቆንጆ ውይይት አለና ይሄም ቆንጆ ይሆናል ብዬ ነው እናንተ ጋር follow ያደረኩት። ሳየውም ቆንጆ ነው እና ክርስቲያን ነኝ። ኦርቶዶክስ፣ ፕሮቴስታንት ምናምን ግን አይደለሁም።
አይ ችግር የለውም። ራሱ በስላሴ አታምኚም አይደለ?
በስላሴ አላምንም።
Okay። ኢየሱስ መሲህ መሆኑን ታምኛለሽ?
ሰው መሲህ ማለት ሰው በሰውነቱ መለኮት ነው ብዬ አላምንም። እኔ ኢየሱስ መልእክተኛ ነው ማለት ሁለተኛው አዳም ነው ብዬ ነው የማምነው እኔ።
እኮ መሲህ ነው ብለሽ ስለዚህ ሁለተኛው አዳም ነው መሲህ ነው
መሲህ ማለት እኮ መሲህ
ክርስቶስ ማለት አይ ክርስቶስ ነው ወይ ብለሽ ታምኛለሽ?
መሲህ ምንድን ነው? መጀመሪያ እስከ
የተቀባ ማለት ነው። የተቀባ ማለት ነው።
አዎ በቃ ማለት ዓለምን ለመዋጀት ያህዌ የተጠቀመበት። እኔ እግዚአብሔር ብዬ ማለት አልፈልግም። ምክንያቱም እግዚአብሔር የሚለው ቃል እ
ኢየሱስ ያህዌ አይደለም፣ የያህዌ መሲህ ነው፣ የተቀባ ነው። በያህዌ የተቀባ ነው ብለሽ ነው የምታምኚው?
አዎ በቃ አዎ፣ ኢየሱስ ፍጡር ነው። ፍጡርነቱ ከማርያም ማህፀን ከወጣ በኋላ ይጀምራል። ግን ከኃጢአት አላደረገም። ዓለምን ለመዋጀት ያህዌ ተጠቅሞበታል። ያህዌ ማለት አላህ ወይም ረቢ ማለት ነው። ማለት ረቢ በቃ ያህዌ ወይም አላህ በለው ችግር የለም። ያህዌና አላህ ለእኔ አንድ ናቸው። እና ኢየሱስ አምላክ አይደለም። ሲጀመር መለኮት አይወልድም አይዋለድም በፍጹም። ምክንያቱም መዋለድም መውለድ የሚችለው ፍጡር ብቻ ነው። መላእክት ራሱ አይባዙም አይዋለዱም። እና ኢየሱስ መለኮት አይደለም ብዬ መለኮት አይደለም፣ መልአክም አይደለም። እንኳን መለኮት መልአክ እንኳን አይደለም። ምክንያቱም ይሄ መጽሐፍ ቅዱስን አጣመው ስለሚረዱት ሊረዱት ስለማይፈልጉ ነው እንጂ ኢየሱስ መለኮት ነው ወይም ኢየሱስ አምላክ ነው የሚል አንድስ ቦታ መጽሐፍ ቅዱስ ውስጥ አታገኝም። አንድ ቦታ እኮ ነው የምልህ። አስብ። እኔ በጣም ይገርመኛል። እኔ በጣም ይገርመኛል። ሰው የሆነው እያለ ሰው የሆነው እያለ እንዴት ነው ወደ መለኮት የምታስጠጋው? እኔ በጣም ይከብደኛል፣ ስለው ራሱ ይከብደኛል። እና ሰው የሆነው እያለ አሁን ለምሳሌ ፍየል የሆነችው ካልክ ፍየል ሁናለች፣ በቃ ፍየል ናት፣ already ሁናለች ፍየል። ሰው የሆነው ካለ እንዴት ነው ሌላ ነገር የምንሰጠው? ተገልጦ ቢናገር ምን ይል ነበር ብዬ ሳስብ በጣም እፈራለሁኝና እንደዛ ነው ማምነው። እኔ በጣም ብዙ መረጃዎች አሉኝ እንደዛ ለማለት። አውቃለው እንዳለው አይባልም እንጂ እኔም በስነ መለኮት ውስጥ ገብቼ ተምሬያለሁ እንደሚሉት ትናንትና አብረን ገብተን ነበረ። በመጽሐፍ ቅዱስ ጥቅስ አስደግፋ ትናገር ሲሉ ብዙ የመጽሐፍ ቅዱስ ጥቅሶች ነግሬያቸዋለሁ። እነሱ ያ እኔ ላኩላቸው መለኮት ነው እያሉ እያስጠጉ ነው የሚናገሩበት። ግን ምንድን ነው እኔ አንድ መሻት አለኝ፣ ጊዜ እንዳልሻማባችሁ እንጂ እውነት ማወቅ ነው የኔ ዓላማ። በቃ ሰው ለመማር ከሆነ በቃ አሁን እንዳሁን ዘመን ልንማርበት የሚገባ በጣም ብዙ opportunity ዎች ያለው ጊዜ የለም። ግን ሰው የራሱን ነገር ይዞ ነው defense ለማድረግ አሸናፊ ሆኖ ለመውጣት ነው የሚመጣው። እኔ መጀመሪያ ስገባ አሁን እናንተ ጋር አይደለም እነ ኦልዌን ጋር እኔ እውነት ነው የምፈልገው። እውነት ቁርአን ጋር ካለ okay፣ እውነት መጽሐፍ ቅዱስ ጋር ካለ okay። አይ ቁርአን መጽሐፍ ቅዱስም ተትቶ እውነት በዚህ በኩል ነው ከተባለ okay። በቃ እኔ ጉዳይ ከእውነት ጋር ነው።
በቃ ከእውነት ጋር ነው ጉዳይ። የሃይማኖት ጥግተኛ አይደለሁም እኔ እና ሃይማኖት ጋር ሳይሆን focus የማደርገው እኔ እውነት ጋር ነው። ሃይማኖቱ እውነት ካለው okay። እና የኔ አቋም ይሄ ነው። አመሰግናለሁ። ይቅርታ ጊዜ ወሰድኩባችሁ።
እናመሰግናለን። እኛም ያው ለእስልምና ይቀርባል የምታወሪው ነገር በአጠቃላይ ኢየሱስ መሲህ ነው፣ በማንነቱ መሲህ ነው፣ ነብይ ነው፣ መልእክተኛ ነው። በምንነቱ ደግሞ ሰው ነው። ከድንግል ማርያም ማህፀን ውስጥ ነው life ኡ አካሉ የሚጀምረው። ከዛ በፊት የነበረው በቅድመ ህልውና ሳይሆን በተስፋ ቃል ነው ብዬ አምናለሁ። ሰማይና ምድርን በመካከላቸው ያለውን የፈጠረው የዓለማቱ ጌታ አላህ ወይም ያህዌ ነው። ያህዌ አንድ አምላክ ነው፣ አንድ person ነው ብለሽ ነው የምታምኚው። ከእስልምና ጋር በጣም ተቀራራቢ ነሽ። ስለዚህ አንቺ አሁን የሚጎልሽ ነገር ቁርአን ነው። ቁርአን የአላህ ቃል መሆኑን መርምሪ። ረሱል ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውን ቁርአንና ሐዲስን እያነበብሽ ለማጥናት ሞክሪ ማለት ነው። ኢንሻአላህ አላህ ሂዳያ ይስጥሽ፣ አላህ ሂዳያውን ይወፍቅሽ። ኢንሻአላህ ሌላም ጥሩ ነገር እንመኝልሻለን። አላህ እስልምናን እንዲወፍቅሽና ከእሳት ነጃ የምትሆኝበትን ነገር አላህ እንዲያስተካክልልሽ እንመኛለን። እንግዲህ በሱረቱ አንከቡት ምዕራፍ 29 ቁጥር 69 ላይ በእኛ መንገድ የሚታገለውን ሰው መንገዳችንን እንመራዋለን ብለዋል አላህ። አላህ መንገዱን ይምራሽ፣ ቅኑን መንገድ ይምራሽ ኢንሻአላህ። አሚን። አቲም comment ኡን ክፈቱላቸው።
አሜን። ቅኑ መንገድ ይምራኝ በእውነት አሜን። 3000 ጊዜ አሜን። በጣም አሜን። እኔ ግን ምንድን ነው ምን እላለሁ ምን አምናለሁ መሰለ ወንድሜ አባ መምህር ኡስታዝ ወይም ሙዓሊም፣ ኢየሱስ ክርስቶስ እንደዚህ ጊዜ እንዳልሻማባችሁ ፈርቼ ነው እንጂ እኔ ከፕሮቴስታንትም ከኦርቶዶክስም whatever ክርስቲያን ከሚባሉት የምለየው ኢየሱስ ሰው ነው፣ መለኮት ሶስት አይሆንም በሚል ጽኑ አቋሚ ይለያለው። ደግሞ ይሄ አይደለም። ምክንያቱም አይኑ የተሸፈነ ሰው የሚያውቀው ዳብ ሰው የሚያውቀው ነው፣ አውቆ ለመጣመም የሚፈልገ ካልሆነ በስተቀር። ኢስላም ጋር ደግሞ እኔ እስላም አይደለሁም እንድልህ የሚያደርገኝ ደግሞ ምን አለ፣ ሁለተኛው አዳም ነው ብዬ ነው የማምነው። የቀድሞ አዳም ባለመታዘዙ ምክንያት አላህ ወይም ያህዌ የሰጠውን መልካም ነገር አበላሸው፣ አሳልፎ ሰጠው ለሸይጣን። ከዛ በኋላ ምድር ተበላሸች። ብዙ ወንድም ወንድሙን መግደል፣ ብዙ ነገር አሁን የሆነው እስካሁን ያለው ሆነ። ከዛ እኔ አላህ እያልኩም ያህዌ እያልኩም ባወራ ችግር የለብኝም እና በምንግባባበት ቋንቋ አላህ እያልኩ ላውራ ችግር የለም። ከዛ በኋላ ሁለተኛው አዳም አመጣው ወይም ኸለቀው በማርያም ምንድን በማርያም ማህፀን ውስጥ ተወለደ ዓለምን ለመዋጀት። በነገራችን ላይ አምላክ ተወልዶ አድኖናን ሲሉ አምላክ ተሰቅሎ ቢያድን አምላክ ከሆነማ ሙቶ ማዳኑ ምን አስገረማቸው? ምን ይገርማል? አምላክ ታዲያ አምላክ ነውና ሞት ሊይዘው አይችልም። ምን ይገርማል? ስለዚህ እኔ ክርስቲያኖችን የምሞግታቸው ኢየሱስ yes ሞት ንጹህ ነው፣ መጥቷል፣ ከኃጢአት ውጭ ነው፣ ሁለተኛው አዳም ነው። ያቺ ንጹህ የሆነችን ዓለም ለማስቀጠል ነው የመጣው እና ከሙታን ግን በራሱ ኃይል አልተነሳም፣ ከሙታን አስነሳው ይላል ኤፌሶን መጽሐፍ ላይ። እና እኔ ከእስላም የምለየው በምንድን ነው? ኢየሱስ አምላክ አይደለም እላለሁ። Yes፣ አምላክ አይደለም። ይህ ከክርስቲያን ጋር እንዳያስማማኝ ይሆናል፣ ከእስላም ጋር ያስማማኛል። ነገር ግን ደግሞ እስላም ኢየሱስ አልተሰቀለም ይላል። እኔ ደግሞ ኢየሱስ እንደተሰቀለ አምናለሁ። Proof ኦችም አሉኝ። ከዛ ተነስቷል የሚለው በኃይሉ ተነስቷል የሚለው ክርስቲያኖች ጋር በኃይሉ አልተነሳም። ምክንያቱም ፍጡር ነውና በገዛ ራሱ ኃይል የለውም። ጽሁፉ የሚለውም በኃይሉ አስነሳው ይላል ኤፌሶን 4 ላይ። እና ስለዚህ ኢየሱስ መጨረሻም ዘመን ይመጣል። ምን ሊሆን? ያቺ የዋጃትን ዓለም ለመጠቅለል። ለመጠቅለል ሲመጣ በራሱ ስልጣን አይደለም። አሁንም እኔ ልጅ በራሱ አንዳች አያውቅም ብሏል። ልጅ ያስባለው የመለኮት ልጅ ለመባል ፈልጎ አይደለም። እኛ ራሱ ክርስቶስን ስንቀበል ልጅነትን እናገኛለን። እኔ ክርስቲያኖቹ እንዳይደነግጡ ስለማዝንላቸው ነው እንጂ እንዳውም እኔ እየቆየን ስንሄድ ሌላ ነገር እነግራቸዋለሁ። እና ኢየሱስ ዝምድናው ከአላህ ይልቅ ለእኔ ቅርብ ነው። ምክንያቱም ሰው ነው፣ የተበጀኝ ሰው ነው። እሱ ሰው ነው። እኔን መስቀል ላይ ተንጠልጥሎ የኔን ሸክም የወሰደ እሱ ነው። ሰው ሆኖ የኔን ኃጢአት ለመውሰድ እሺ ማለቱ መታዘዙ ለእኔ ይገርመኛል።
ስለዚህ ኢየሱስን እኔ የምቀበለው እንደ መድኃኒት ነው። መድኃኒትነቱን ግን ከአላህ ዘንድ አቅም ተሰጥቶት ተልኮ መልእክተኛ ሆኖ ነው የመጣው። እኔ በዚህ ነው የማምነው። ወንድሜ ስላደመጣችሁኝ አመሰግናለሁ። ስላላችሁ መከባበር በጣም ረበና ይባርክ ሀያትኩም ተስለሙ ሽክረን ከቲር።
ስለዚህ አሁን አንቺ ልዩነትሽ ምንድን ነው? ወደ እስልምና እንዳትመጪ ያደረገሽ ነገር የክርስቶስ ስቅለትና ቤዛዊ መስዋዕት የሚባለው concept ነው። በአዳም ኃጢአት የተነሳ ኃጢአት በሰው ልጆች ላይ ውርስ መጥቷል በሚል ትምህርትና ይሄ ነው የሚለየው ከእስልምና። እስልምና የአዳም ኃጢአት የመጣ ነገር የለም። አዳም ራሱ ለሰራው ኃጢአት ራሱ ሰርቶ ንስሐ ገብቶበት ይቅር ተብሏል። በአዳም የተነሳ የመጣ ሞትም ኃጢአትም የሚባል ነገር የለም። ሞት የምንሞተው physical death የሚባለው ነገር ተፈጥሯዊ ብለን ነው እኛ የምናምነው። በአዳም በምናምን የመጣ ነገር አይደለም። እኛ ለምንሰራው ኃጢአት actual sin ብቻ ነው ያለው። Original sin የሚባል ነገር የለም። እኛ ለምንሰራው ኃጢአት ደግሞ ንስሐ እንገባለን። አላህን ይቅር በለን እንለዋለን፣ ይቅር ይለናል። ይሄ ነው የምናምነው ራሱ ማለት ነው። ክርስቶስ ስለ ኃጢአታችን ስለ በደላችን ወይም ደግሞ በአዳም ስለመጣው ኃጢአት ማስተሰሪያ የሆነ ቤዛ ሆነ ብለን አናምንም። ሲጀመር ተሰቅሏልም ሞቷልም ከሞት ተነስቷልም ብለን አናምንም። ሲጀመር አልሞተም፣ ሳይሞት አላህ ወደ ራሱ ወሰደው ብለን ነው የምናምነው። ስለዚህ በዚህ ነገር ላይ ከፈለግሽ ሰፋ ያለ ነገር ጊዜ ወስደን በዚህ ነገር ላይ discuss ማድረግ እንችላለን፣ ሌላ ቀን ማለት ነው ኢንሻአላህ። እኔም ልወጣ ነው፣ ልጆቹ እያስቸገሩኝ ነው። በቃ ፈቲ ያለሽ።
ኡስታዝ ሰላም አለይኩም ወራህመቱላሂ ወበረካቱ።
አመሰግናለሁ። እኔም ለኃጢአት ብዬ ከሆነ ይቅርታ፣ ኢየሱስ ለኃጢአት የሞተ ብዬ አላምንም። እኔም ግን ይሄ የቀድሞ አዳም በቃ ምድራዊ ነው፣ ተፈጥሯዊ ሞት ሞቷል። የበደለው በደልም በዛው ይዞት ሞተ። ነገር ግን ያቺ የተፈጠረችው ዓለም በመንፈሳዊ እንድትቀጥል አላህ ጀምሯት ነበር እና በክርስቶስ በኩል ደግሞ ወደ መንፈሳዊነት ትቀጥላለች ብዬ ነው እንጂ ማምነው ኢየሱስ ለኃጢአት ሞቷል ብዬ አላምንም። ብዬ ከሆነ ይቅርታ፣ ማለት እንዳልከው ቅድም የአፍ ወለምታ ይቀድማል። ኢየሱስ ለኃጢአቴ አልሞተም፣ ግን ከአባት ዘንድ ከአላህ ዘንድ የተዘጋጀ ስለሆነ በቃ መንፈሳዊነት ከስጋዊነት ወደ መንፈሳዊነት ከመንፈሱ ተካፍሎት አለን ብዬ አምናለሁ። እኔ አሁን መንፈሱ አካፍሎኛል ብዬ አምናለሁ እና ሁለተኛው አዳም መንፈሳዊ ነው። የመጀመሪያው አዳም ደግሞ ፍጥረታዊ ነው ወይም ስጋዊ ነው፣ መንፈስ የለውም፣ ነፍስ ብቻ ነው ያለው ብዬ ነው የማምነው።
Okay፣ አሁን እሱ ሌላ አርዕስት ነው። የአንትሮፖሎጂ የሚባለው ወይም ደግሞ ስነሰብ ጥናት የሚባለው ራሱን የቻለ አርዕስት ነው። እሱ ችግር የለውም። ጥያቄ ልጠይቅሽና I think conclusion።
እሺ።
ዕብራውያን ምዕራፍ 5 ቁጥር 7 ላይ እርሱ በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና እንባ ጋር ጸሎትና ምልጃን አቀረበ ይላል። ማን ነው ጸሎትና ምልጃን ያቀረበው?
ኢየሱስ ራሱ።
ወደ ማን ነው የጸለየው?
ወደ ያህዌ ልበልህ፣ ወደ ማለት ወደ ወደ አባቱ።
ልድገምልሽ ጥቅሱን።
እሺ በቃ ወደ ወደ አባቱ ካልክ መለኮትነትን የሚረዳቸው ሰዎች ስላሉ ብዬ ነው አይደለም።
ቁጥር 7 ላይ። አይ፣ በጥቅሱ መሰረት እንድትሄጂ ነው፣ እንዲገባሽ ነው። ዕብራውያን ምዕራፍ 5 ቁጥር 7 ላይ እርሱ በስጋ ወራት ከሞት ሊያድነው ወደሚችል ይላል። ወደማ?
አዎ።
ከሞት ሊያድነው
ከሞት ሊያድነው የሚችለው መቼም እሱ ብቻ ነው።
ወደሚችል ከሞት ሊያድነው ወደሚችለው ጸሎትና ምልጃን አቀረበ ይላል አይደለ?
አዎ።
ሲያቀርብ እንዴት ብሎ ነው ያቀረበው? ዮሐንስ ወንጌል 12:27 ላይ አባት ሆይ ከዚህ ሰዓት ምን በለኝ አለ?
እንትን ማለት አትተወኝ አለው። አትተወኝ።
አይደለም። አባት ሆይ ከዚህ ሰዓት ምን በለኝ አለ? አድነኝ አለ አይደለ? ዮሐንስ ወንጌል 12:27 ላይ።
አዎ፣ በጨነቀው ጊዜ። አዎ።
አድነኝ ከምንድን ነው አድነኝ ያለው?
ከዚህ ሰዓት አድነኝ ያለውና ግን የሚያበረታው መልአክ ታየው ይላል።
አዎ፣ መልአኩ የመጣበት ምክንያት አሁን ከሞት ሊያድነው ወደሚችል ነው የሚለው። ሲጸልይ ከሞት አድነኝ ብሎ ጸልየዋል አይደለ? ከሞት አድነኝ ሲል ማን ሊገለው እነማን ሊገሉት ሲመጡ ነው?
አይሁዶች ሊገሉት ሲመጡ ሊሰቅሉት መስቀል ከፊቱ ተዘጋጅቶ ነበርና ሊሰቅሉት ሲመጡ
ከሞት ሊያድነው ወደሚችል ይላል። ከሞት ሊያድነው ወደሚችል ከብርቱ ጩኸትና እንባ ጋር ጸሎትና ምልጃን አቀረበ ይላል። አባት ሆይ ከዚህ ሰዓት ምን በለኝ አለ ሲጸልይ። አድነኝ አላለም?
አድነኝ አለው። አዎ አድነኝ ብሎታል።
አድነኝ ብሎ ሲል ጸሎቱ ተሰምቶለታል ወይስ አልተሰማለትም?
እስኪ አሁን አንተ፣ እኔ ምን እላለሁ፣ በቃ መሆን ያለበት ነገር ስለነበረ ወደ መስቀል ታልፎ ተሰጠ ነው ምለው።
አይ፣ እኔ በዕብራውያን 5:7 መሰረት ነው።
ምክንያቱም ሰዓቲቱ
ሌሎች ካልጠቀስኩም። አይ፣ 5:7 መሰረት እርሱ በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና እንባ ጋር ጸሎትና ምልጃን አቀረበ አለ። እግዚአብሔርም ጸሎቱ ምን አለለት ይላል? ተሰማለት አይልም? ከሞት ሊያድነው
አይ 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 አይ፣ no, no።
5:7 5:7 ላይ አውጪ ከፈለግሽ።
እንትን ነው እንትን ነው።
አህመድ አንብብላት አንዴ።
አይ፣ ዕብራውያንና ገብቶኛል። አሁን ዕብራውያን 5:7 እንደዛ ካለ ወደ ዮሐንስ መመለስ የለብንማ።
No፣ ከሞት ሊያድነው እሱ በስጋ ወራት ይላላ። በስጋ ወራት ሲለን ምድር ላይ በነበረበት ሰዓት ላይ ዮሐንስ ወንጌል 12
በስጋ ወራትማ 33 ዓመት ከ6 ወር እኮ ነበረ።
ነው አይደለም። በስጋ ወራት ምንድነው? ከሞት ሊያድነው ወደሚችል የጸለየበትን ነው አይፈለግ ነው። ከሞት ሊያድነው ወደሚችል ከብርቱ ጩኸትና እንባ ጋር ጸሎትና ምልጃን አቀረበ። ምን ብሎ ጸለየ? ዮሐንስ ወንጌል ምዕራፍ 12 ቁጥር 27 ላይ አባት ሆይ ከዚህ ሰዓት አድነኝ አለ።
አድነኝ አለ።
ከሞት ሊያድነው ወደሚችል ከሞት እንዲያድነው ጸልዮ ጸሎቱ ምን አለለት ይላል?
Yes፣ እሱ እኮ ስለጨነቀው ከሞቱ እንዲያድነው ጸልዋል እኮ ኡስታዝ። ነገር ግን የተወሰነ ጊዜ ነበረና አላዳነውም።
ጸሎቱ ምን አለለት ይላል? አይደል፣ ጸሎቱ ምን አለለት ይላል?
ስለ መፍራቱ ስለ መፍራቱ ተሰማለት ይልና ተሰማለት።
ስለ መፍራቱ እኮ ጸሎቱ ተሰምቶለታል ወይ?
ከዛ ግን የሚያበረታው መልአክ ታየው ይልሃል። ዮሐንስ ላይ ከሄድክ ደግሞ የግድ ማለፍ ባለበት ማለፍ ስላለበት
በእኛ ትምህርት በእኛ ትምህርት መልአኩ የመጣበት ምክንያትና ሌሎች ወንጌሎችም እንደሚናገሩት እንግዲህ አራት ወንጌል ናቸው ያሉት። ወደ 47 የሚደርሱ ወንጌሎች ነበሩ። ከ47 ከሌሎቹ ወንጌሎች አራት ወንጌል ብቻ ነው የተመረጠው። አራቱ ወንጌሎች ስለ ኢየሱስ ክርስቶስ ስቅለትና ሞት ትንሣኤ ያወራል። ሌሎቹ ወንጌሎች በአጠቃላይ እና የበርናባስ ወንጌል
ዝም ብሎ አለማወቅ አራት አደረጓቸው እንጂ ወንጌል አንድ ነውና።
የተጻፉት ብዙ ናቸው። ሉቃስ 1:1 ላይ
ጸሐፊዎች አራት አደረጓቸው እንጂ ወንጌል አንድ ነው።
No፣ አይደለም። መጽሐፎች በታሪክ ውስጥ የነበሩ ወንጌሎች አንድ ወንጌል አልነበረም።
አንድ ወንጌል ነው ያለው።
ወደ 47 የሚደርሱ ወንጌሎች ነበሩ።
አይደለም፣ መጽሐፍቶቹ ጸሐፊዎቹ ወደ 40 ጻፉ እንጂ ወንጌሉ ግን አንድ ነው። መልእክቱ ግን አንድ ነው።
አሁን ይኸውልሽ ቤተክርስቲያን
ሉቃስ በለው እንትን በለው እንትን በለው መልእክታቸው አንድ ነው። አዎ።
ዮኒ፣ ቤተክርስቲያን የተቀበለችው አራቱን ወንጌል ብቻ ነው። ሌሎችን ወንጌሎች አልተቀበለችም። ለምንድን ነው?
በቃ ማለት ወይ ድግግሞች ናቸው ወይ መንፈስ ይሄ የኒቅያ ጉባኤ ምናምን ምናምን የሚባሉ ኮተቶች አሉ። ወደኋላ ስትሄድ መንፈስ የለበትም እንዲህ ነው እንዲህ ነው ተብሎ የተጣሉ መጽሐፍቶች አሉ።
እሱን ነው እኮ የምልሽ እኮ ወንጌሎቹ ዮኒዬ፣ ሉቃስ 1:1 ላይ ምን አለ? በየተራው ታሪክን ሲያዘጋጁ ነበር። ብዙዎች ታሪክን አዘጋጅተዋል አለ ሉቃስ ለቴዎፍሎስ ሲነግረው። ታሪክ የተዘጋጁት በኢየሱስ ዙሪያ ላይ ወደ 47 የሚደርሱ ወንጌሎች ነበሩ። የቶማስ ወንጌል የሚባል አለ፣ የማቲያስ ወንጌል የሚባል አለ፣ የበርናባስ ወንጌል አለ፣ የመግደላዊት ማርያም ወንጌል አለ፣ የፊልጶስ አለ፣ የበርተሎሜዎስ ወንጌል የሚባሉ ነበሩ። እነዚህ ወንጌሎች ላይ ኢየሱስ ሳይሰቀል ወደ ሰማይ አረገ ብሎ የሚያምኑ ክርስቲያኖች በእነሱ እጅ ነበረ እነዛ ወንጌሎች። ኢየሱስ ተሰቅሎ ወደ ሰማይ አድርጓል የሚለው ትምህርት ደግሞ የነበሩ ክርስቲያኖች አራት ብቻ ነው የተቀበሉት። አራቱን ብቻ ነው የተቀበሉት፣ ሌሎቹን አልተቀበሉም። ለምንድን ነው ሌሎችን ወንጌሎች ሳይቀበሉ የቀሩት በታሪክ ውስጥ?
Oh, okay።
ታውቂያለሽ ይሄንን?
ይሄንን አላቅም። አይገርምህም?
በቃ አጥኚ።
ማለት አላቅም በእውነት።
ይሄንን አጥኚና ይኸውልሽ አዲስ ነገር ነው የምነግርሽ እኔ።
አለማወቅ ኃጢአት አይደለም፣ ግን ማወቅ እፈልጋለሁ።
አይደለም ነው አላልኩም። በቃ እኛ እናስተምርሻለን። ይኸውልሽ አሁን ዛሬ አዲስ
እኛ ጋር ስነ መለኮት ስንማር ምን ሆነ መሰለ፣ መንፈስ ስላልነበረባቸው መንፈስ የሌለባቸው መጽሐፍት ሆኖ የኒቂያ ጉባኤ ሲመረምር መንፈስ የሌለባቸው ሆኖ አግኝቷቸው ወይም የጥንቆላ ሆኖ አግኝቷቸው እነዚህን ግን መንፈስ ስላለባቸው መጽሐፍ ቅዱስ ላይ እንዲገቡ ተደረጉ ይላል። Canonize የሚባል ህግ አለ እዛ ያደረጉት። አሁን አንተ የምትለኝ ደግሞ ኢየሱስ አልተሰቀለም የሚሉ ወንጌላት ስለነበሩ ተሰቀለ የሚለውን ለማድመቅ ወይም ደግሞ ምንድነው ተጽዕኖ እንዲያመጣ እነዛኞቹ አልተቀበሏቸውም እያልከኝ ነው። ይሄ ደግሞ ለእኔ አዲስ ነው፣ አልቃወምም። አዲስን ማወቅ እፈልጋለሁ።
አዳምጪኝ። በ325 የኒቅያ ጉባኤ ላይ የነበረው በአርዮስና በአትናቴዎስ መካከል የነበረው hetero essence እና homo essence የሚል ነው። ኢየሱስ ከአብ ጋር በባህሪ የተስተካከለ ነው ወይስ የተለያየ ባህሪ ነው ያላቸው የሚል፣ ወልድ ፍጡር ነው ወይስ አይደለም የሚል concept ነው እዛ ጋር ሲጨቃጨቁ የነበሩ 318ቱ ኤጲስቆጶሳት ወይም ደግሞ ሊቃውንት መጥተው ውይይት ያደረጉበት ማለት ነው። በቆስጠንጢኖስ መሪነት ማለት ነው። ስለ canon ም አልተነሳም፣ ያኔ ስለ ቀኖናም አልተነሳም። መጽሐፍት ስንት መሆን አለባቸው የሚለው በዛን ሰዓት አልተነሳም፣ ቆይቷል። ከዛ በፊት ነው የተነሳው እሱ ነገር ማለት ነው። ቤተክርስቲያን አራት ወንጌሎችን መርጣ ሌሎች ወንጌሎችን ያልተመረጠችበት ምክንያት ክርስቲያኖች ራሱ በመጀመሪያው መቶ ክፍለ ዘመን ሐዋርያቶቹ ካለፉ በኋላ ለሁለት group ተከፈለ። አንደኛው በጳውሎስ በኩል ያለው side አለ፣ አንደኛው ደግሞ በነ ጴጥሮስ ያለው side አለ። ለሁለት ተከፈሉ። አንደኛው የነ ጳውሎስና የነ
ቀጥል፣ እየሰማው ነው።
ፓውሊን የሚባል አለ፣ የነ ጳውሎስ ምድብ አለ። እንደገና ደግሞ ሌሎቹ ደግሞ የነ ያዕቆብ የ12ቱ ሐዋርያት ምድብ አለ። 12ቱ ሐዋርያት ውስጥ የነበረው ወንጌል የዕብራውያን ወንጌል የሚባል አለ። ሰምተሽ እንደሆነ አላውቅም። ወይም ደግሞ ዲዳኬ የሚባልም ነበረ መጽሐፍ ነበር። ከዛ ውስጥ ነው ሌሎቹ ወንጌሎች ወደ 47 የሚደርሱ ወንጌሎች የተጻፉት ማለት ነው። ኢየሱስ ለሐዋርያቶቹ ያቀበላቸው አንድ ወንጌል ነው። ሐዋርያቶቹ ደግሞ በአረማይስጥ ቋንቋና በዕብራይስጥ ቋንቋ ነበር ሲጠቀሙ የነበሩት። እነዛ ሰዎች ግን ታሪክን ሲያዘጋጁ አንቺ እንዳልሽው በመንፈስ ቅዱስ ተመርተው ሳይሆን መልካም ሆኖ ስለታያቸው የተለያዩ ሰዎች የተለያየ ወንጌልን አዘጋጁ። ሲያዘጋጁ ያዘጋጁትን በግሪክ ኮይኔ ቋንቋ በሚባል ነው። ከዛ ውስጥ በግሪክ ኮይኔ ቋንቋ ሲዘጋጅ ኢየሱስ ሳይሰቀል ወደ ሰማይ አድርጓል የሚሉ ክርስቲያኖች ነበሩ፣ አይሁዳውያኖች ክርስቲያኖች። ከ pagan ኑ ወይም ከግሪክና ከሮም የመጡት ደግሞ ኢየሱስ ክርስቶስ ተሰቅሎ ሞቷል የሚል ለሁለት group ተከፍሎ ነበረ። እነዚህ የሚቀበሉት አራት ወንጌል ብቻ ነው። ሌሎቹ የሚቀበሉት ደግሞ የተለያየ ወንጌል አላቸው። በነዛ ወንጌል ውስጥ ኢየሱስ ከሞት አድነኝ ብሎ ጸልዮ ያ የጸለየውን ጸሎት መልአክ ላከለትና መልአኩ ወደ ሰማይ ይዞት ወጣ ነው የሚለው። ገባሽ?
አሁን ይሄ proof አለ?
አለ፣ ታሪካዊ ማስረጃዎች አሉ። ፕሮፌሰር ባርት ኤርማን The Lost Christianity የሚለውን መጽሐፍ አንብቢ። የታሪክ ምሁር ነው፣ የአዲስ ኪዳን ምሁር ነው። የተለያዩ መጽሐፎች አሉ። ራሱ even በአሁን ባሉ traditional ክርስቲያኖችም ሌሎቹ ወንጌሎች ያልተቀበልንበት ምክንያት ስለ ኢየሱስ አያወሩም። ደምጥሽ የኦርቶዶክስ መምህር ለምሳሌ
አይ እንትን ነው፣ እኔ ምን እላለሁ ወንድሜ ወይ አባቴ ኡስታዝ፣ እኔ ተማሪ መሆን እወዳለሁ፣ rigid አይደለሁም። ስለዚህ እነዛ መጽሐፍ advice አድርገኝና ፈልጌ እንዴት እንደማገኛቸው ማንበብ ፈልጋለሁ።
በቃ እንደዛ ነው። ኢንሻአላህ አላህ ቅኑን መንገድ ይምራሽ። ቁርአኑ በሱረቱ ኒሳ ምዕራፍ 4 ቁጥር 157 ላይ አልሰቀሉትም አልገደሉትም ይላል። እንግዲህ አልሰቀሉትም እና አልገደሉትም ብለው የሚያምኑ ክርስቲያኖች ነበሩ ወይ ጥንት? እንደዛ ብስ ብሎ የሚናገር ወንጌልስ ነበር ወይ? አሁን የጠየኩሽ ጥያቄ ዕብራውያን 5:7 ላይ እርሱ በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና እንባ ጋር ጸሎትና ምልጃን አቀረበ አለ። ከሞት ሊያድነው ከሞት እንዲያድነው ጸሎቱ ምን አለለት? ተሰማለት። ምን ብሎ ነበር የጸለየው ከሞት ሊያድነው ሲባል ዮሐንስ ወንጌል 12:27 ላይ አባት ሆይ ከዚህ ሰዓት አድነኝ ብሎ ጸልዮ ነበር። የተጸለየው ጸሎት ተሰምቶለታል ይላል። ከተሰማለት ከሞት ድኗል ወይ? ከሞት ድኗል ወይ ነው። ሞቷል ከተባለ ጸሎቱ አልተሰማለትም። ጸሎቱ ተሰማለት ይላል። ይህንን ነገር እንደ የቤት ስራ ያዥና ተጨማሪ ደግሞ ሌሎችን ወንጌሎች አዎ፣ ስለ መፍራቱም ይላል።
ተሰማለት ፍርሃቱ ይላል።
መሞት አልፈለገም እሱ።
እስኪ አሁን እኔ አዎ፣ አሁን እኔ ኡስታዝ እኔ ምን አይነት ሰው መሰልኩ? መጽሐፍ ቅዱስ እንዳላምነው ግድፈቶች ስላሉት አሁን ለምሳሌ የወጉትም ያዩታል ይላል ሁለተኛ ተመልሶ ሲመጣ። አሁን እኔ የመጽሐፍ ቅዱስ ጥግተኛ እንዳልሆንም አሁን የምትለኝ ነገር አለ። የቁርአን ብቻ ጥግተኛ እንዳልሆን ደግሞ እኔ በሰው ባህሪ ታሪክ ምን ሆነ መሰለ፣ አሁን ካለንበት ጊዜ ጀምሮ ትግሬው የአማራውን እንትን ለማጥፋት የራሱ የሆነ ሰነድ ይሰንዳል። ይሄ የሰው ባህሪ ነው እና እስላሙ የክርስቲያኑን እንትን ለማጥፋት የራሱን ነገር የሚሰንድ እንዳይሆን፣ ክርስቲያኑ ደግሞ የእስላሙን ነገር ለማጥፋት የሚሰንደው ነገር እንዳይሆን፣ ከዛ ነፃ የሆኑ መጽሐፍቶች ካሉ እኔ በጣም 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 ደስተኛ ሆኜ አነባለሁ። ግን እስላም እኮ እንደዚህ ነው፣ እስላም እኮ እንደዚህ ነው እያለ እየደጋገመ የሚያስተምር ከሆነ እስላምን ለማጥላላት የሚሄድ መንገድ እኔ አልቀበለውም። ክርስቲያንም ለማጥላላት የሚሄደው መንገድ የሆነ ጥግ ሆኖ ድንጋይ የሚወረውር አካልን መቀበል አልወድም።
ችግር የለውም።
ነፃ የሆነ ለምሳሌ
በእውቀት ላይ የተመሰረተ ነገር እናስተምርሻለን፣ ታስተምሪናለሽ ኢንሻአላህ። አሁን ለወጣ ነው። ፈቲ ቤት ክፈቺና የነበራችሁት በአጠቃላይ ወደዛ ሄዱ። ቤት መክፈት ማልፈልግም አንደኛ ለዚህ ነበረ።
ኡስታዝ እኔ ከቅድም ጀምሬ 30 ደቂቃ
እናመሰግናለን፣ እናመሰግናለን።
ጥያቄ ከሆነ ሌላ ቀን አልቤን ይቅርታ ካለ ከአፉ በሌላ አላ ብለህ።
አይ ችግር የለውም። ግን እንደዚህ ትንሽ መስተካከል ያለበት ነገር ትንሽ ስሜታዊ መሆን የለባቸውም እዚህ admin ኦች። እኔ አሁን ልክ ያ ልጅ ቅድም እርስዎን የሰደበው ያው መቼስ በሱ ቦታ ሆነን ይቅርታ ብንጠይቅም ችግር የለውም፣ ያው ለንግግሩ ማለት ነው። ያን ጊዜ ነበር ልጁ ሲወጣ የጠየቅኩኝ፣ ወዲያውኑ አስወጡኝ። እንደዚህ አይነት ነገሮች ትንሽ ቢስተካከሉ፣ ምክንያቱም ለጨዋታ አይደለም እዚህ የምንመጣው፣ ሰዓታችንን ገለን ከእርሱ ደግሞ እኛ ብዙ ነገር ነው የምንፈልገው፣ ከአንተ ብዙ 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 ነገር ነው የምንፈልገውና ለዛ ነው የምንመጣው ማለት ነው። ቤትም አለን። ከአንተ ግን ብዙ ነገር ነው የምንፈልገው። ክርስቲያኖች ይጠይቁናል፣ እኛም የሚራሳችን የማናውቀው ነገር ማለት ነው። ስለዚህ እንደ ማንኛውም ተራ ሰው ከዚህ ጋር አስፈንጥሮ ወደ ታች ሰው መወርወር ትንሽ ቢያዩበት የሚል ሀሳብ ነው ያለኝ። ለአሁን በቃ ችግር የለውም። በቃ ሌላ ጊዜ።